ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ በተለይም በወላይታ በአሁኑ ወቅት ያለውን የጸጥታ ችግር ውጥረትና ተከትሎ የመጡትን ነገሮች እንግዲህ ከዚህ ቀደምም በዛው አካባቢ በተመለከተ የሚነሱ የክልልነት ጥያቄዎችና አስመልክቶ ውይይት ማድረጋችን ይታወሳል። በዜና ዘገባችንም እንደጠቀስነው እንግዲህ ሰኞ ጀምሮ ዞን አመራሮችና አንዳንድ አክቲቪስቶች ስብሰባ ላይ እንዳሉ እንግዲህ በቁጥጥር ስር ውለዋል። ያንን ተከትሎ የተነሳ ተቃውሞ አለ። ተቃውሞውን ተከትሎ እንግዲህ በተወሰደ እርምጃ ከ20 በላይ ሰዎች መገደላቸውን ጠቅሰናል። በአካባቢ ያለው ሁኔታ ምን ይመስላል? ከአቶ ዳዊት ጋላሶ አላምቦ የኦሞ ኢትዮጵያ አንድነት ፍትህ ማዕከል ፕሬዚዳንት ጋር በወቅቱ ያለው የወላይታ ሁኔታ ምን ይመስላል፣ የታሰሩት አመራሮችና አካባቢ የሚነሱት ጥያቄዎች፣ ከመንግስት ጋር እየተሄደበት ያለው መንገድ ምን ይመስላል የሚለውን እንድንወያይ ጋብዣቸዋለሁ። ከዋሽንግተን ዲሲ አሁን መስመር ላይ ይገኛሉ። ያለው የፕሮግራሙ አዘጋጅ ሀብታሙ አሰፋ ሳስተናግዳችሁ አመሻለሁ። ጤና ይስጥልኝ አቶ ዳዊት፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንደምን አለ? ሰላም ነህ?
እስቲ የዞን አመራሮቹ እንግዲህ ስብሰባ ላይ ነበሩ ተብለዋል። ስብሰባ ላይ የነበሩት ህጋዊ ስብሰባ ነው። በክልሉ የወላይታን ክልልነት ተግባራዊ ለማድረግ በሚደረገው እንቅስቃሴ ውስጥ በክልሉ ህገ መንግስት ላይ የመከሩ ነበር ይላሉ እንግዲህ በእነሱ በኩል ያሉ ሰዎች። በሌላ በኩል እንግዲህ በክልሉ በኩልም የወጣው ህዝብን ከህዝብ ለማጋጨት ከተለያዩ ኃይሎች ጋር ግንኙነት ፈጥረው እንግዲህ ህወሓትና ኦነግ ሸኔንም አልፎ አልፎ የሚያነሱ ሰዎች አሉ። ግንኙነት ፈጥረው ችግር ሊፈጥሩ ሲሉ ስብሰባ ላይ እንዳሉ በቁጥጥር ስር ውለዋል ተብሏልና ይህን ተከትሎ እነሱ እንደታሰሩ ወዲያው በወላይታ ሶዶ ጉተራ አዳራሽ ስብሰባ ላይ እንዳሉ እንደታሰሩ ነው በጥቂት ሰዓታት ውስጥ ወጣቶች አደባባይ ወጥተው ተቃውሞ ማሰማት የጀመሩትና እስቲ ምንድነው የተፈጠረው? እርስዎ እንግዲህ ጉዳዩን በቅርብ ይከታተላሉና ባለፈው ጊዜም እንደተነጋገርነው እዛው ደርሰው መጥተዋል። ምንድነው ያለው ሁኔታ አሁን በወላይታ የተወሰደው እርምጃ ምንድነው? ምን ነበር ሲያደርጉ የነበረው አመራሮቹ ስብሰባ ላይ?
በጣም አመሰግናለሁ አቶ ሀብታሙ። ይሄ ጉዳይ በእርግጥ 2 አመት ሊሆነው ይሆናል። Actually ወደ 1 አመት ከ8 ወር እና የዚህ የክልል ጥያቄ የደቡብ ክልል አመሰራረት ያመጣው ችግር ነው። የደቡብ ክልል ሲመሰረት 56 ብሔረሰቦችን በአንድ ላይ ጨፍልቆ ህወሓት ኢህአዴግ በፖለቲካ ውሳኔ የፈጠረው ክልል ነው። ያ በመሆኑ አንደኛ አንዳንድ አካባቢ ያሉ ህዝቦች ማዕከል ወይም ለአዋሳ ለመድረስ ያለው ርቀት፣ ጂኦግራፊያዊ አቀማመጣቸው፣ ያለው የህዝቦች የባህልና ተቀራራቢነት፣ የኩታ ገጠም ሁኔታዎች፣ እንደገና ደግሞ የቋንቋና የሌሎች ጉዳዮች ሚዛን ውስጥ ሳይከት ጥናት ሳይደረግበት በጥቅሉ የተፈጠረ ክልል በመሆኑ ከጅምሩ ጀምሮ ተቃውሞ ነበረበት። የመጀመሪያው ፈጦ የወጣው የሲዳማ ዞን ነው። ክልል የመሆን ጥያቄ ነው ያቀረበው እና በተለያዩ ጊዜ ጥያቄ አንስቶ ለመንግስት አቤቱታ አቤት ባለ ቁጥር ያው እርምጃ እየተወሰደበት ታፍኖ ነው የቆየው። እንግዲህ ሌሎችም አካባቢዎች የዚህ አይነት ጥያቄ በተለይ በከፋ አካባቢ ከሩቅ ቦታ የሚመጡ እንደዚህ አይነት ችግር ነበረባቸው። ይሄን የሚያስተናግድ አውድ ባለመኖሩ እና አፈና በመኖሩ ቆይቷል እና በመጨረሻ ላይ ይሄ የለውጥ ኃይል ስልጣን ከተረከበ በኋላ ጎልቶ ወጣ። የዲሞክራሲ አውድም ሰፋ፣ የመናገር፣ የመጠየቅ፣ የመሰብሰብ መብትን ተፈቀደ እና በዛ ላይ የመጀመሪያ ጥያቄ ሆኖ የቀረበው የክልል ጥያቄ ሆነ በደቡብ አካባቢ እና በዚህ ሁኔታ የሲዳማ የክልል ጥያቄ እንደምናውቀው በብዙ ውዝግብ፣ በደም መፋሰስ እና በከፍተኛ ችግር ነው ያለፈው። መጨረሻ ላይ በምርጫ ቦርድ በኩል ውሳኔ ሪፈረንደም ተደርጎ አሁን 10ኛ ክልል ሊሆን በቅቷል። እንግዲህ የሲዳማ ክልል ሂደት ላይ ባለ ጊዜ ነው እንግዲህ የወላይታ የክልል ጥያቄ። ለዛም ዋና መነሻው የሲዳማ ክልል ጥያቄ ባስነሳው ነው የወላይታ ሕዝብ ላይ ከፍተኛ ጉዳት ደርሷል ሐዋሳ ላይ። እና እንግዲህ ከዚህ በፊትም በተለያዩ ቦታዎች ላይ በወላይታ ተወላጆች ላይ በዝዋይ፣ በሻሸመኔ፣ በቢሾፍቱ፣ በተለያዩ የአዲስ አበባ ዙሪያ የኦሮሚያ ከተሞች በሚኖሩ የወላይታ ተወላጆች ላይ ጥቃት ደርሷል እና ይሄ ሁሉ ብሶት የወላይታን ምሁራንና ፖለቲከኞችን ወደ ክልል ጥያቄ እንዲያዘነብሉ አደረገና የክልል ጥያቄ ተነሳ።
አቶ ዳዊት፣ እንግዲህ የክልል ጥያቄ ተነስቶ በፌዴራል መንግስቱ በኩል በርከት ያሉ ጥያቄዎች ናቸው፣ የወላይታ ብቻ ሳይሆን ሌሎችም እየጠየቁ ስላሉ እንግዲህ በጥናት ተደርጎ መፍትሄ ይገኛል ተብሎ ነበርና እሱ እልባት አላገኘም።
ያው
ከደቡብ ክልል ምክር ቤት ውስጥ የወላይታ ተወካዮች እንግዲህ ምክር ቤቱን ጥለው ወጥተዋል።
ምክንያቱም የደቡብ ክልል ምክር ቤት ጥያቄያችን ወደ ፌዴሬሽን ምክር ቤት በጊዜው አላደረሰልንም በሚል ጥለው ወጥተው በቀጥታ ለፌዴሬሽን ምክር ቤት ራሱ የወላይታ ዞን ጥያቄውን ያቀረበበት ሂደት አለ። ሰኞ ዕለት ምንድነው የተፈጠረው? ምን ለማድረግ ነበር የተሰበሰቡት? እንግዲህ የተለያየ አስተያየት ነው የሚሰጠው። በአንድ በኩል ህዝብን ከህዝብ ለማጋጨት ነው የተሰበሰቡት ይባላል። በሌላ በኩል አይ የለም፣ በሰላማዊ መንገድ ጥያቄውን ወደፊት ለመግፋት እንደውም ክልሉ ሲሆን ወደፊት ህገ መንግስት ላይ ነው ሲመከር የነበረው የሚባል ነገር አለና አሁን ያለው ተጨባጭ ሁኔታ ምን ይመስላል? እንግዲህ ምክንያቱም ጥያቄ መቅረቡ በጠቅላይ ሚኒስትሩ በኩል በፌዴራል መንግስት በኩል ጥናት መቅረቡ የሀገር ሽማግሌዎች የሚመለከታቸው ጉዳዮች ተመርጦ የሚታይ ነው። ባለፈው ጠቅላይ ሚኒስትሩም እንግዲህ ኮብራ ለማግኘት ሲባል ራሳቸውን የክልል ፕሬዚዳንት ለማድረግ በዛ አካባቢ ህዝብን ከህዝብ የሚያጋጭ እንቅስቃሴ አለ የሚል እና አሁን ግምገማ ላይ ነው የብልጽግና ፓርቲ የሚል አስተያየትም የሰጡበት አለ እና አሁን የተፈጠረው ሁኔታ ምንድን ነው? ምክንያቱም እሱ ቀደም ሲል ያለው ነገር የክልል ጥያቄ ማቅረቡ ስለሚታወቅ ማለት ነው።
Thank you ሀብትሽ። እኔ ታሪካዊ አመጣጡ background ኡን ትንሽ ለማብራራት ነው። አሁን ወደ to point እንድመጣ ነው አንተ መስመሩን እየሰጠኝ ያለው። እሱ ከሆነ ለምን መጣ ይሄ ረብሻ፣ ይሄ ግርግር፣ የሰዎችንም የአመራሮችም እስር ምንድን ነው እዚህ ደረጃ ላይ ያደረሰው የሚለው ወደዛ ልምጣ። አንደኛ የክልል ጥያቄ ቀረበ። ክልል ምክር ቤት ደረጃ ውሳኔ አላገኘም። በደቡብ ብሔር ብሔረሰቦች ክልል መስተዳድር እንግዲህ ያ የራሱ ምላሽ የሚያስፈልግ ነገር ነው። በእኔም እምነት እንግዲህ የወላይታ ብቻ ሳይሆን እንዳልከው 12 ነው 11 ዞኖች ናቸው ጥያቄ ያቀረቡት። ይሄን ዞን በጠቅላላ ጉዳይ እያየ ለማሳለፍ ችግር ሆኖበት ይሁን ምን አላውቅም። እሱም የክልል አመራሮች ያውቃል። በዛ ሁኔታ የወላይታ የክልል ጥያቄ ልክ ሲዳማ በሄደበት አቅጣጫ እንዲሄድ ተደረገ። የሲዳማ የሄደበት አቅጣጫ በጉልበት ነው። እንግዲህ ይሄ በድርድር ካልሆነ በጉልበት የሚል ንግግር የተደረገበት ከፍተኛ ንቅናቄ የተፈጠረበት ሁኔታ ነበረ በሲዳማ ክልል ጥያቄ ሂደት ላይ። እንግዲህ ያ ይህን የክልል መወለድን ካስከተለ ወላይታን በዚህ አይነት ማግኘት አለበት የሚል the same way እንዲከተል የተቀመጠ አቅጣጫ አለ። ያ ከማን መጣ? ሁላችንም የምናየው ነው። ይሄን ክልል ጨፍልቆ ከፈጠረው አካል ነው ይሄ የመጣው። የፌዴራሊስት ኃይሎች ጠበቃ ነኝ ከምለው ስልጣን ካጣው ክፍል ነው ይሄ ነገር የመጣው። ያ ምንድነው መገለጫው ካልከን አዎ ህወሓት ማለት ነው።
ህወሓት ማለት ነው።
እና ምንድነው መገለጫው የምትለው ልትለኝ ትችላለህ። ለዛው መገለጫው ምንድነው? የወላይታ ምሁራን፣ የወላይታ ወጣት አደረጃጀት አለ፣ የላጋ ይሉታል። የነዛ ተወካዮች እንደገና ደግሞ የወላይታ የብሔራዊ የብሔር ፓርቲ በብሔር የተደራጁ ፓርቲ አመራሮች በተደጋጋሚ እየሄዱ መቀሌ ስብሰባ ላይ ይካፈሉ ነበር። በዛ ላይ የሚሰጠው አስተያየት፣ የሚቀርበው ጥናታዊ ጽሁፍ ሁሉ ወላይታ ክልል የመሆን ጉዳይ በሰማይም በምድርም የሚከለክለው ኃይል የለም የሚል አቅጣጫ ነው የተቀመጠበት። አሁን ያ ነው ትልቁ በሰማይም በምድርም ወላይታን ከክልልነት ለማገድ የሚችል ኃይል የለም የሚለው አስተሳሰብ ወደ ወላይታ ማህበረሰብ እንዲወርድ ተደረገ እና በተለይ በብሔር ፖለቲካ የሚያምኑ ሰዎች ይሄንን ኢትዮጵያዊነትን፣ አንድነትን፣ አብሮነትን እንደ አንድ የችግር መንስኤ ወይ መፍትሄ አድርገው የማያስቡ ኃይሎች እና ደግሞ በዚህ በስርዓቱ ተጠቃሚ የሆኑ ክፍሎች ይሄን ነገር አጦዙ። ከዛ በኋላ የሌሎችም ኃይሎች ለምሳሌ የኦሮሞ ፌዴራላዊ ኮንግረስ መሪ እና የኦሮሞ ኮንግረስ የኦኤምኤን ዋና ኃላፊ ጀዋር ወደ ወላይታ እየሄዱ ወላይታ ያሉትን ኃይሎች እየጠሩ በጋራ ይሰሩ ነበር። Even የአየር ጊዜ ተሰጥቷቸው 45 ደቂቃ በወላይትኛ ክልል መሆን የሚያግድ ነገር የለም፣ በማንኛውም መልኩ የሚመጣውን የሀሳብ የወላይታ ሕዝብ እንዳይቀበል በወላይትኛ መልእክት ይተላለፍ ነበር። ከዛ አልፎ ደግሞ ከትግራይ ሚዲያ ኔትወርክም ከድምፀ ወያኔም መልእክት ይተላለፍ ነበር። በዛ ሁኔታ ህዝቡም በዛ አይነት የልማትና የሌሎች ስራዎችን የፍትህና የዲሞክራሲ እንቅስቃሴዎችን አቁሞ በክልል ጥያቄ ላይ ብቻ እንዲያተኩር አቅጣጫ የተቀመጠው በዞኑ አመራሮች እና ባሉት የፖለቲካ ኃይሎች የጋራ ጥምረት እና በዛ ሁኔታ የለውጡ ስራ፣ የዲሞክራሲ ግንባታ ስራ ሌሎች ሁሉ ወደ ጎን በመተው በክልል ስራ ላይ ነው የተጠመደው በባለፈው አንድ አመት ተኩል። በዛ ሁኔታ የመጀመሪያ ኦፕሬሽን በጥቅምት ወር ውስጥ የራሱን ክልል ወላይታ ያውጃል የሚል ዝግጅት ተደርጎ ተጠናቆ ነበር። ከውጭም እዚህም አካባቢ ይሄን የሚያስተባብሩ ኃይሎች ነበሩ። ክልል ሆነናል፣ ስለዚህ ለክልሉ ስራ ማስኬጃ ተብሎም ገንዘብ የተላከበት ሁኔታ ነበር እና ይሄ ነገር ሁሉ ግፊት ተደርጎ የህዝብ ጥያቄ አሁን እኔ የአርሶ አደር ልጅ ነኝ። ወላይታ ውስጥ የኔ ቤተሰብ የኔ አካባቢ ህዝብ ስለ ክልል አያውቅም። የሚያውቀው ስለ ራቡ፣ ስለ ችግሩ፣ ስለ ኑሮ ውድነቱ፣ ስለ ማዳበሪያ ዕዳው ነው። ስለዚህ ጉዳይ የሚያነሳ ፖለቲከኛ ወላይታ ውስጥ እንዳይኖር ተደረገ። ስለ መሬት ቅሚያው፣ ስለ ግብር፣ ስለ ስራ አጥነት እንደዚህ እንደዚህ አይነት የመብት ጥያቄዎች ተጨፍልቀው ሁሉም የክልል ወይም ሞት አይነት አጀንዳ ተሰጠው። እንግዲህ ያ politically motivated የሆነ ነገር ነው። Okay።
አሁን የሰሞኑን ስብሰባ እንግዲህ የክልሉ አስተዳደርና መንግስት በኩልም ያሉ አንዳንድ ሰዎች እንደሚሉት ሆን ተብሎ ከነዚህ ኃይሎች ጋር ከህወሓት ጋር፣ ኦነግ ሸኔ ጋር፣ ከሌሎቹም ጋር በማበር ብጥብጥ በማስነሳት ያው ዓላማቸውን ለማሳካት ነው ማለት ነው የተንቀሳቀሱት።
አሁን በኢትዮጵያ ህገ መንግስት አንቀጽ 46 ላይ ምን ይላል መሰለህ? የፌዴራል መንግስት በክልሎች የተዋቀረ ነው ይላል በአንቀጽ 46። በአንቀጽ 47 ላይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ 9 ክልሎች በጋራ የመሰረቱ ነው ይላል። 9 ክልሎች that means የደቡብ ብሔር ብሔረሰቦች ክልልን ጨምሮ ማለት ነው፣ መንግስት የሆኑት ማለት ነው። አሁን ወላይታ ውስጥ የተፈጠረው ለዛሬው ረብሻ መነሻው ይሄን የህገ መንግስት አንቀጽ በመጣስ ደቡብ ክልል ፈርሷል የሚል መግለጫ ተሰጠ። በማን? በወላይታ ምክር ቤትና በወላይታ ዞን አስተዳዳሪ በኦኤምኤን ላይ መግለጫ ተሰጠ። ይሄ መግለጫው በትክክል በመንግስት እና በህዝብ በሁሉም ያየነው ነገር ነው። ሁላችንም ያየነው ነገር ነው። ከዛ በኋላ የወላይታ ወብን የሚባል የወላይታ ብሔራዊ ንቅናቄ ከ June 1 ጀምሮ ክልል የሚባል ነገር ስለፈረሰ ከደቡብ ብሔር ብሔረሰቦች ጋር አንገናኝም፣ ቀጥታ ክልል ሆነናል የሚል ነው። የዞኑ አስተዳዳሪ በራሱ ጽህፈት ቤት የህጋዊ የኢትዮጵያ ደቡብ ብሔር ብሔረሰቦች ክልል ባንዲራ አውርዶ የወላይታ ህዝብ ሰንደቅ ዓላማ፣ ወላይታ ህዝብ የማያውቀውን ፖለቲከኞች የፈጠሩት ሰንደቅ ዓላማ የወላይታ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ ተሰቀለ። በየወረዳው የወላይታ ክልል ብሔራዊ ክልላዊ መንግስት የሚል ታፔላ ተለጠፈ። ሁሉም ቦታ እስከ ቀበሌ ድረስ የህጋዊ የመንግስት ባንዲራ ወረደ። እንግዲህ ትልቁ የጠቡ መነሻ ይሄ
እንግዲህ ይሄ በገዢው ፓርቲ ውስጥ የወላይታ ዞን አስተዳደር የሆኑት ራሳቸው ያለውን መንግስታዊ መዋቅር አፍርሰው ይሄ በቃ ክልል መስርተናል ብለው ቁጭ ያሉ ማለት ነው።
ቁጭ አሉ። በቃ ህገ መንግስት ቅድም የነገርኩህ አንቀጽ 46 ላይ የፌደራል መንግስት በክልሎች የተዋቀረ ነው ብሎ በአንቀጽ 47 ላይ 9 ክልሎች ከዘጠኙ ክልሎች ዘጠነኛው ወይም አምስተኛው ብለው ደቡብ ብሔር ብሔረሰብ ክልል በጀት የሚመደበው የሰው ኃይል ማንኛውም ፕሮጀክት የሚነደፈው በክልሎች ቀመር አንዱ የደቡብ ክልል ነው። የዛ ክልል አካል ነው ወላይታ ዞን። እንግዲህ ወላይታ ዞን በራሱ ጊዜ በጉልበት ክልል ሆንኳል። ያ ክልል ሆንኳ ከአሁን በፊትም በ October ላይ ጥቅምት ላይ ሆኖ ነበር። እንደገና ባንዲራ የሰቀሉትን መንግስት ምንም እርምጃ ሳይወስድ በምክር አለፈ። ባንዲራ አውርዳችሁ የብሔራዊ የደቡብ ክልል ባንዲራ ሲቀሉ ብሎ በደቡብ ክልል መስተዳድር በኩል solve እንዲደረግ ተደረገ። ጠቅላይ ሚኒስትሩ የክልል ጥያቄ በአግባቡ እንዲፈታ ውይይት መድረክ ከፈተ። ይሄ በዛ የመጀመሪያው ጥፋት በዛው ታለፈ። ይሄ ሁለተኛው ጥፋት ነው። ከዛ በኋላ የመጀመሪያው እነዚህ አክቲቪስቶች እና የወጣት አደረጃጀቶች ናቸው ተብሎ ነው የተቀመጠው። ሁለተኛው ግን መንግስት ራሱ ብልጽግና የሚመሩ ኃይሎች እነዚህ አመራሮች በውሳኔ ደረጃ ነው ያደረጉት። ከዛ በኋላ የዞኑ አስተዳዳሪ በኦኤምኤን ላይ መግለጫ በሁሉም ሚዲያ ላይ መግለጫ ሰጠ። የዞኑ አፈ ጉባኤ እንደገና ተነስታ በጀርመን ድምጽና በተለያዩ ሚዲያዎች መግለጫ ሰጠች። 38 የክልል ምክር ቤት አባላት የወላይታ ዞን የሚወክሉ ሁሉ ስብሰባ ሳይገኙ ስራቸውን ትተው ወደ ወላይታ ተመለሱ፣ ከሐዋሳ ማለት ነው። እና ይሄ ነገር ነው። ይሄን ጠቅላይ ሚኒስትሩም ሆነ የክልሉ መስተዳድር በምክር ወደ ክልል ምክር ቤት እንዲመለሱ እንደገና ደግሞ የክልል ጥያቄያችሁ በአግባቡ በፌዴሬሽን ምክር ቤት እየታየ ነው፣ የእናንተ ብቻ ሳይሆን የሌሎችም 11 ዞኖች በጋራ ይታያል የሚል ምክር ሀሳብ ሰጥቶ በአካባቢው ሰላም እንዲፈጠር በምክር ቤትም በበጀት ውሳኔና በማንኛውም የወላይታ ጥቅም እንዳይነካ ተወክላችሁ ስለመጣችሁ ወደ ቦታችሁ እንድትመለሱ የሚል መመሪያ ተሰጠ። ይሄን መመሪያ አልቀበልም አለ የዞኑ አመራር ማለት ነው።
አቶ ዳዊት እንግዲህ በመንግስት በኩል አሁን አንዳንድ ወገኖች ለሲዳማ ተፈቅዷል እና የወላይታ ህዝብ የህዝብ ጥያቄ ከሆነ እንግዲህ ጠቅላይ ሚኒስትሩም ደጋግሞ ሲያነሱ የነበረው ምንድነው የህዝብ ጥያቄ ያልሆነ ገና ለገና እኔ ፕሬዝዳንት ሆናለሁ በሚል በራሳችን ኮብራ ጥፋት እየቀሰቀሱ ያሉ አሉ ብለዋል። በሌላ በኩል ህገ መንግስታዊ ጥያቄ ነው፣ የሲዳማ ጥያቄ ከተመለሰ ወላይታም ክልል ሁን ብሎ ጥያቄ ካቀረበ መመለስ አለበት እና መንግስት የለም ክልል መሆን የለበትም ብሎ ወስኗል። አንዳንድ ወገኖች ይሄንን ስለሚሉ በአንድ በኩል ጥናቱ አለ፣ ውይይቱ አለ፣ በዛ በኩል ይቀጥላል ተብሏልና መንግስት ተቃውሟል እንዴ? ወላይታ ክልል መሆን የለበትም የሚል ውሳኔ ላይ ደርሷል። ለምንድን ነው እዚህ ግብግብ ውስጥ የተገባው? ምክንያቱም የደቡብ ክልል ህጋዊ አስተዳደር ያለ የለም የደቡብ ክልል የሚባል ፈርሷል የሚል የዞኑ አመራሮች መስጠት፣ ይሄ እንግዲህ በአንድ በኩሎቹም በዛ እንደውም ጭራሽ ኢትዮጵያ አይደለንም የሚል ሁሉ አይነት ቅስቀሳ የሚደረግበት ሁኔታ ነበርና በመንግስት በኩል ይሄ የህዝቡን መብት ሙሉ ለሙሉ የሚደፈጥጥ ውሳኔ ተደርጓል ወይ?
Okay፣ በምንም አይነት አልተደረገም። እኔ እስካሁን ሂደቱን እከታተላለሁ የአካባቢውም ተወላጅ ስለሆንኩኝ እና ሌላውም በድርጅቱም በኩል የራሳችን መዋቅር አለ እና በምንም አይነት ጠቅላይ ሚኒስትሩ ሁለት ጊዜ ወላይታ በሄዱ ጊዜ ሁሉ ይሄን በአግባቡ ህጉ መሰረት ታይቶ ይፈጸማል። በውይይት በምክክር የጋራ ተጠቃሚነትን በሚያጎላ ሁኔታ የእናንተ ጥያቄ ይመለሳል፣ ህገ መንግስታዊ ጥያቄ ነው፣ ተቀብለናል የሚል ምላሽ ሰጥቷል። ከዛም ደግሞ በማንኛውም የክልል ጉዳይ በሚደረገው ጥናት ሁሉ የወላይታ አመራርና ተወካዮች ባለፈው ለምሳሌ የአምባሳደሮች ቡድን ተብሎ በአባዱላ ገመዳ የሚመራው ቡድን ውስጥ 5 የወላይታ ተወካዮች አሉ እና በማንኛውም ጉዳይ ይሳተፋል። መጨረሻ ላይም ደግሞ ህዝቡ የወከላቸውና የዞኑ አመራሮችና ሌሎቹ አንድ ላይ በሆኑበት በጠቅላይ ሚኒስትሩ ቢሮ ውይይት እየተደረገ ነው። ከዛም አልፎ የተለያዩ ጥናቶችም የቀረቡት ሁሉ ተጠናቅረው ወደ ፌዴሬሽን ምክር ቤት እንደተላከ ነው። እንግዲህ ይሄ ነው እንግዲህ ይሄ ዘገየብን፣ ከፌዴሬሽን ምክር ቤትም አዘገየብን የሚል ነው እንግዲህ ለዚህ ውሳኔ ያበቃው። ትልቁ ነገር ምንድነው? ደቡብ ፈራሽ ነው የሚለው ትናንትና እዚህ ዋሽንግተን ዲሲ C Street ላይ በ State Department የተወሰኑ የወላይታ group ነው፣ የጽንፈኞች group ነው ብለው እነሱም ፈራሹ ደቡብ እያሉ ነው የሚናገሩት። የተቀዳ ነገር አለ። ፈራሹ ደቡብ እንዴት ፈራሹ ደቡብ ከሆነ ሀብታሙ አንድ ነገር ልንገርህ፣ የኢትዮጵያ መንግስት የተመሰረተው በክልሎች ነው ካለ በፌዴሬሽን ምክር ቤት 45 መቀመጫ፣ በተወካዮች ምክር ቤት ወደ 40% መቀመጫ የደቡብ ተወካይ ነው። ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ እሱንም እኮ ነው ፈራሽ ነው የሚሉ እነዚህ ሰዎች። አሁን መንግስትን አፈረሱ። ደቡብ ፈራሽ ከሆነ የደቡብ ተወካዮች ሁሉ የሉም፣ ሚኒስትሮችም የሉም፣ ምክር ቤቱም የለም፣ ፌዴሬሽኑ መንግስትን በእጅ አዙር አፍርሷል እነዚህ ሰዎች። እና እነዚህ ይሄን ነገር ተው የሚል ነው ከመንግስት በምክር ደረጃ ነው እስካሁን ለማስታገስና ወደ ስራ እንዲመለሱ እነዚህ ረግጠው የወጡ 38 የምክር ቤት አባላት እነዛን በጣም entertain አድርገው ጀግኖች ብለው ተቀብለው የዞኑ ምክር ቤት እንኳን ደህና መጣችሁ ብሎ ሁለተኛ አይሳተፍም። Not only that፣ የክልሉ የደቡብ ብሔር ብሔረሰቦች ክልል ከዛሬ ጀምሮ ማንኛውም የጸጥታ ኃይል የልዩ ጦር፣ ፖሊስ ግንኙነት አቁመናል የሚል ነው የዞኑ አስተዳዳሪ ያወጀው። ይሄ በገሃድ ነው። ከዛ በኋላ ማንም ሰው እየተነሳ ባንዲራ እያወረደ የፈለገውን ባንዲራ ሰቅሎ ለአንድ ወር ከምናምን ወላይታ ከመንግስት መዋቅር ውጪ ሆነች። እንግዲህ ይሄ ነው። ይሄን እንግዲህ ህግና ህጋዊነትን ማስከበር አይችልም የኢትዮጵያ መንግስት እየተባለ ስለሚወቀስ አሁን ይሄ ነገር ከዚህ ከሀጫሉ ሞትና በኦሮሚያ ክልል ከተነሳው ረብሻ ጋር ተያይዘው መንግስት ጊዜ እንግዲህ አንድ ወር ከምናምን አንድ ወር ተኩል ነው ምናምን ጊዜ ተሰጠ ከ January June 1 ጀምሮ ማለት ነው። አሁን እንግዲህ ሰው ስሉ መጨረሻ ላይ ጠቅላይ ሚኒስትሩ አዲስ አበባ ጠርቶ የጋሞ፣ የጎፋ እና የወላይታ ተወካዮችን ጠርቶ እዛ አካባቢ ይሄ ነገር የክልል መሆን አለመሆን ብቻ ሳይሆን የእርስ በርስ መሰዳደብ አለ፣ በጣም የጥላቻ መንፈስ አለ እዛ አካባቢ የተዘራ። ይሄን ሁሉ በማስታረቅ አንድ እንድትሆኑ ለሀገራችን ለኢትዮጵያ በጋራ እንስራ፣ የጋራ ብልጽግና እናምጣ የሚል ምክር ሰጥቷቸው እሺ ብለው አመራሩ ይሄን ነገር ሁሉ የፈጸመው ስህተት የሰራው አመራር ነው self criticize ተደርጎ ከዛ በኋላ ነው የተሸኙ። ከተሸኙ በኋላ
እነዚህ የዞን አመራሮች ጠቅላይ ሚኒስትሩ ጋር ሲሰበሰቡ እንግዲህ ግለ ሂስ አድርገዋል ማለት ነው።
አዎ ግለሂስ አድርገው ሰላም ለመፍጠር አንድነት ለመፍጠር በጋራ ለመስራት ተስማምቶ ነው። በዛ መሰረት ነው የጋሞ ዞን አስተዳዳሪ ይሄን ጉዳይ በይፋ ሚዲያ ላይ መግለጫ ሰጥቶ ከአሁን በኋላ ማንኛውም ነገር በጋራ ጠቀሜታ ላይ የተመሰረተ በአንድነትና በምክክር የሚፈጸም እንጂ በተናጠል የሚሆን ነገር የለም፣ ለሀገራችን የሚጠቅመው ይሄ ነው፣ አብሮነት ነው የሚል የዞኑ የጋሞ ዞን ዋና አስተዳዳሪ በሚዲያ መግለጫ ሰጥቶ ሰምቻለሁ።
ይሄ የወላይታን የክልልነት ጥያቄ ያስቀራል ማለት ነው ወይም ይቅር ተብሏል ማለት
አያስቀርም። አሁን እሱን እኮ ነው የምልህ፣ ቅድም የነገርኩህ ለፌዴሬሽን ምክር ተመርተዋል። የ11ዱም የደቡብ ክልል ጥያቄና አሁን ጥናት ቅድም ያልከው ጥናትን አሁን ደግሞ የአምባሳደሮች group ም ያቀረበው ጥናት አለ። ከዛ ቀጥሎ ደግሞ በመከላከያ ሚኒስቴር የሚመራ 4 አባላት ያሉበትን ቡድን ያጠናው ጥናት አለ። ይሄ ሁሉ combine ተደርጎ ፌዴሬሽን ምክር ቤት እንዲያየው ለሱ ተላልፏል ተብሎ ተነግሯቸው እስከዛ ድረስ ሰላማዊ ግንኙነት፣ ሰላማዊ የስራ ሂደት እንዲኖር ነው ምክር ሀሳቡ። የመጨረሻው ስብሰባ አሁን ጠቅላይ ሚኒስትር አዲስ አበባ ጠርቷቸው ለሶስቱ ዞን አመራሮች የሰጠው መመሪያ ይሄ ነው። ይሄን መመሪያ ይዘው ከሄዱ በኋላ ከአሁን በፊት በወሰኑት መሰረት ክልሉ የራሱን አመራር ወይም አወቃቀር ስራ ጀመረ። የዞኑ የወላይታ ዞን ባንዲራም አላወረደም። አንዳንድ ቦታ አወረደ፣ ግን ቀበሌ ድረስ የተሰቀለው ባንዲራ እንዳለ የወላይታ ብሔራዊ ክልላዊ መንግስት የሚል ነው። መንገድ ላይ ያለውን ዋና ዋና መንገዶች ያለውን ሰንደቅ ዓላማ አውርዶ ታፔላዎችን ቀይሯል። ነገር ግን የወላይታ ብሔራዊ ክልላዊ መንግስት አወቃቀር ኮሚቴ አቋቁሞ እንግዲህ ያ ኮሚቴ ህገ መንግስት በማርቀቅና አንዳንድ ለክልል የሚሆኑ ስራዎችን በመስራት ላይ እያለ ነው ይሄ ነገር እንዲያቆሙና መጥተው ከደቡብ ክልል ምክር ቤት ጥለው የሄዱ ሰዎች 38ቱ የወላይታ ተወካዮች እንዲሳተፉና የደቡብ ክልል ምክር ቤት አጠቃላይ የበጀት እንቅስቃሴ አመታዊ የራሳቸው በየጊዜው የሚሰበሰቡት ጉባኤ ነው። በዛ ላይ እንዲገኙ ጥሪ ተደርገው ያንን አልቀበልም የዞኑ አስተዳዳሪና አመራሩ በጠቅላላ ስላለ በዛ ምክንያት ነው እንግዲህ መንግስት ህግን ለማስከበር ይሄ ነገር እርምጃ የተወሰደው።
ተመጣጣኝ ያልሆነ እርምጃ ተወስዷል። ወጣቶች ተገለዋልና ይሄ ግድያ መኖር አልነበረበትም። ወጣቶቹን ያደራጇቸው እንግዲህ እርስዎ እንደሚሉት የዞኑ አመራሮችና እነሱ ለሚፈልጉት እንግዲህ ህጋዊ የሆነውን መንገድ ከመከተል ይልቅ በፍጥነት በራሳችን መንገድ ክልሉን እናውጃለን በሚል እንቅስቃሴ የተፈጠረ ውጥረት ነው ከማዕከላዊ መንግስት ጋርና የወጣቶቹን ግድያ እንግዲህ ወጣቶች እንደምናያቸው የተለያዩ ፎቶዎች አንዳንድ እንደሚወጡት በሰላማዊ መንገድ ነው ጥያቄያቸውን ያቀረቡትና ምናልባት ህዝቡ የዞኑ አመራሮችና ቀደም ሲል እንዳሉት ደግሞ ከህወሓት ጋርም ግንኙነት ያለው ኃይል የሚያደርገውን እንቅስቃሴ በትክክል ተረድቷል ወይ? እየተወሰደ ያለው የጸጥታ እርምጃ አግባብ ነው ወይ? እናንተስ እንዴት ነው ሁኔታውን የምትገመግሙት?
እንደ ድርጅታችን እኛ ያወጣነው መግለጫ ልከናል። በመጀመሪያ በጣም የማዝነው እነዚህ በዚህ አመት ውስጥ ገብተው በስህተትም ሆነ ባልታወቀ ሁኔታ ህይወታቸውን ያጡ ዜጎቻችን ነፍሳቸውን ይማር እንላለን። እኛ በጣም አዝነናል በዛ ሁኔታ። ነገር ግን መነሻው ቅድም እንዳስቀመጥኩ አሁን በዛች occasion ላይ በዛች በጎተራ አዳራሽ ላይ በተሰበሰቡበት ቦታ እነዚህ የክልሉን ህግ ጉዳይ ህገ መንግስቱንም ሌሎችንም ህጎች የሚያወጡ ግሩፖች እዛ ውስጥ ህገወጥ አደረጃጀቶች አሉ፣ ፖለቲካ ፓርቲ መሪዎች አሉ፣ የዞኑ አመራሮች አሉ። እነዚህ አንድ ላይ ሆነው ባሉበት ሁኔታ ነው የፌዴራል ጸጥታ ኃይል መጥቶ ቁጥጥር ስር ያዋላቸው። እንግዲህ እዛ ላይ ክርክር ሲደረግ ቀደም ሲል ተዘጋጅቶ የነበረው ኃይል አጠቃላይ መንገዱን እነሱ በቁጥጥር ስር ውለው በ30 ደቂቃ ውስጥ ጠቅላላ መንገዱ ተዘጋ። እንግዲህ ከአሁን በፊት ዝግጅት እንደተደረገ ይሄ ነው እንግዲህ ምልክት የሚያሳየው። እንደውም ያለው ኃይል እዛ አካባቢ ኮማንድ ፖስትም ነበር አሉ። ያ ኃይል ስለማይበቃ ሌላ ኃይል እስኪመጣ ድረስ ጠቅላላ መንገድ ሙሉ በሙሉ ተዘጋ። ከተማው ተኩስ በተኩስ ሊሆን ችሏል። እንግዲህ ይሄ እንግዲህ የሰዎች በምን ሁኔታ ሞቱ፣ ማን ገደላቸው የሚለው ቴክኒካዊ ምርመራ የሚያስፈልግ ነው። በዛ ላይ አስተያየት አልሰጥም። ግን የሰው ህይወት በሞቱ አዝናለሁ። ነገር ግን እነዚህ ቅድም ያልካቸው ኃይሎች አደራጅተው ያልታወቁ ሰዎች ሶዶ ከተማ ውስጥ እያንዳንዱ ቤት ምልክት አድርገው የሚቃጠሉ ቤቶች፣ የሚዘረፉ ቤቶች፣ የሚገደሉ ይሄን ሁሉ ልክ እንደ ሻሸመኔ እንድትሆን ነው ወላይታን ያቀዱ። ያ በትክክል በተጨባጭ የታወቀ ነገር እስከ ዛሬ ድረስ ጎማ የሚያፈነዱ፣ ጋዝ የሚያቀብሉ፣ ሞተር ብስክሌት የሚነዱ ይሄ ሁሉ arrange ተደርጎ በተለይ በተለይ ህጻናት 12 እና 15 ዓመት የሆናቸው ህጻናት ተመልምለው ገንዘብ እየተሰጣቸው መንገድ የሚዘጉበት ሁኔታ የተፈጠረበት ሁኔታ አለ። በዛ መሀል እንግዲህ ያው የህወሓትን አሰራር እናውቃለን። በውስጥ ምን እንደተሰራ አናውቅም። አሁን ከውስጥ ምንጮች ከሀገር ቤት እኔ እንደተረዳሁኝ በየቦታው አሉ። እነዚህ ደግሞ ምንም ደሞዝ ስራ ሳይኖራቸው 10,000 እና 5,000 ተከፍለው ስፖርት እየሰሩ ብረት እያነሱ ጡንቻቸውን ያፈረጠሙ በቁጥር የማይታወቁ ኃይሎች ከተማ ውስጥ ሆቴል ተከፍሏቸው የሚኖሩ አሉ። ይሄ ነው የኢትዮጵያ ሕዝብ እንዲያውቅ የምፈልገው።
መንግስት እንግዲህ መከላከያም ቆሞ እያየ የጸጥታ ኃይሉም ቆሞ እያየ እንግዲህ በሻሸመኔና በሌሎቹም በኩል የደረሰው ጥፋት መንግስትን አስወቅሷልና አሁን የጸጥታ ኃይሉ በዛ አካባቢ ያደረገው እንቅስቃሴ የሻሸመኔው አይነት ድርጊት ለመድገም ነበር ማለት ነው። የዞኑ አመራሮችና ሌሎችም የነበራቸው እቅድ።
በትክክል ክልል ካልሆንን ክልል ከተከለከለ መሞት አለብን። ክልል ወይም ሞት እኮ ነው። ወላይታን ክልል የማይፈቅድ ኢትዮጵያ ተበጥሳ ትጥፋ የሚል መፈክር ነው። መዓት ነገር ነው ለእኔ አሁን አህዳዊ ዳዊት እየተባለ የሚመጣልኝ።
ክልል ጥያቄ ይቅር ተብሏል እንዴ? አልተባለም አይደል እንዴ?
አልተባለም እኮ። አሁን እኮ የትዕግስት ማጣት እኮ ነው። አሁን አንደኛ እኔ አሁን ዋናው እኔ የሚመስለኝ የመወዳደር ይመስለኛል። የሲዳማ ይሄ እንደውም ጎልቶ የወጣው ሲዳማ 10ኛ ክልል መሆኑ ይፋ ከሆነ በኋላ ነው ይሄ ነገር በጣም ከፍ ያደረጉት፣ ጥያቄውን ድምፁን ያሰሙና ወደ አመፅም የተመጣው ከዛ በኋላ። ከዛ በኋላ እኮ ከሪፈረንደም በኋላ እስካሁን እኮ ጸጥ ተብሎ ተኑሯል። ክልል እኮ አይደለም ችግሩ እኮ ሀብታሙ፣ ክልል እኮ የወላይታው ጠቅላይ ሚኒስትር ኃይለማርያም ደሳለኝ 5 ዓመት የኢትዮጵያ ጠቅላይ ሚኒስትር ሆኖ ሲሰራ አንድ ሰው አንድ ወረቀት ብጣሽ ይዞ ክልል ይሁን ብሎ አልቀረበም። ይሄ እኮ የዘረኝነት የጠባብነት ጉዳይ ነው። ለምንድን ነው ኦሮሞ ጠቅላይ ሚኒስትር የሆነው? ይሄን ኦሮሞ ይሰድቡታል፣ ጠቅላይ ሚኒስትሩን አመራሩን ይሰድቡታል። እና ራሳቸውን አንግሷል። እነዚህ ሰዎች እኮ በገንዘብ የወላይታን የገበሬ መሬት ቆርሶ እዚህ አሁን ትናንት ሰልፍ የወጡ ሰዎች እኔ አውቃቸዋለሁ፣ እንትኑን አይቻለሁ። አብዛኛው ሐዋሳ ላይ 3 መሬት በነፃ የተወሰደ፣ ወላይታ ላይ ጋሻ መሬት 10 ሄክታር መሬት ምናምን የወሰዱ፣ አሁንም ገንዘብ ክልል ከሆንን ለእናንተ መሬት ይሰጣቸዋል ተብሎ 5-5 ሺህ ብር ሰብስበው ያስቀመጡ ሰዎች ናቸው። አሁን ሰልፍ ወጥተው የኢትዮጵያ ደም ሲፈስ፣ ጎንደር ላይ ሰው ሲሞት፣ ወለጋ ላይ ሰው ሲሞት፣ ዲላ ሰው ሲሞት አንድ ቀን ሰልፍ ወጥቶ የማያውቁ፣ ኢትዮጵያን ሲባል አንድ ቀን ኢትዮጵያዊ እዚህ ነው ብሎ የማይጠይቁ ሰዎች ትናንት ተጎትተው ለብሔራቸው ብሎ ነው ሰልፍ ወጡ። የኢትዮጵያን ባንዲራ ሳይሆን ሁሉም የወላይታ ባንዲራ ይዞ ነው። ስለዚህ እነዚህ ሰዎች እዚህ ሆነው ነው እሳት የሚለኩሱት። አንዳንዶቹ ደግሞ መላ ቤተሰቡን አሜሪካ አምጥቶ እዚህ አስቀምጦ ድሃ ልጅ እንዲሞት ነው ያደረጉት። ይሄ ነው የሚቆጨን። ይሄን ደግሞ በሚዲያ ወላይታ መንገድ ዝጋ ልክ ጸጋዬ አራርሳ ምን አገባው? ጸጋዬ አራርሳ እኮ በትግራይ ሚዲያ ሀውስ ቀርቦ ስለ ወላይታ ይጨነቃል። ወላይታን ከኔ በላይ ያውቃል። አንድ ቀን ወላይታ ተምሯል ጸጋዬ አራርሳ። የህወሓት ባለስልጣኖች የሚጮሁት ለወላይታ ክልል እነሱ ከሀዲያ ቀርበው ነው፣ ከሲዳማ ለኔ ይቀርባሉ፣ ከጋሞ ይቀርባሉ። ምን አግብቷቸው ነው 24 ሰዓት ስለ ወላይታ ክልል የሚጮሁ? አንድ ነገር ሲነገር የሚናገሩት ስለ ወላይታ ክልላዊ መንግስት፣ ስለ እኔ የሞተውም ሰው በሳቦታጅ እንደሞተ ነው የሚገምተው። ለወደፊት ምርመራ ይወጣል። የሞተውንም ሰው የኢትዮጵያ መከላከያ ሰራዊት ሆን ብሎ ተኩሶ አይገልም።
ኣወዳድባ ናይ ትግራይ ያው ኣብ ምትዕርራይ ከም ዘለና ኣብ ዝሓለፈ ገሊፀ ነይረ እየ።
የሆነ ነገር የተሰራ ደባ አለ።
ሕዚ እውን ይቕፅል እዩ ዘሎ።
በአንድ ቀን 10 ሰው እስኪሞት ድረስ መከላከያ እግር እግሩን ልብ ልቡን ብሎ የሚገልበት አውድ አለ።
በቲ ሓድሽ ኣዋጅ መሰረት እተን ወረዳትን ከተማን
የአጋዚ ጦር የለም በኢትዮጵያ ውስጥ አሁን።
ተደሚሩ ናይ መቐለ እውን ብወረዳ እቲ ክፍለ ከተማ ብወረዳ ዝረአ 94 እየን።
እና ይሄን ነገር አውቀው ሆን ብሎ የሰሩት ተንኮል አለ።
ኣብተን 94 ክልተ ኣለዋ ዘይተወድኣ እምበር ናይ 92 ተወዲኡ።
ይሄን ተንኮል የኢትዮጵያ ሕዝብ ማወቅ አለበት። እነዚህ ሰዎች ኢትዮጵያን የረሱ 20 ዓመት 15 ዓመት አሜሪካ ሲኖሩ 10 ዓመት ሲኖሩ በኢትዮጵያ ጉዳይ አንድ ቃል ያልተነፈሱ ወላይታ ባንዲራ ይዘው በ State Department ትናንት ተሰልፈው ዳውያን እያሉ ሌሎች ሲሳደቡ ነው።
ኣብ 92 እቲ ዝድለ ኣመራርሓ ተመሪፁ እቲ መንግስታዊ መሓውር በኣመራርሓ ደረጃ ተጣይሹ እዩ።
ይሄን ስል ግን ሀብታሙ የሚልህ ወላይታ ክልል ጥያቄ መጠየቅ የለበትም አለ።
ቀፂሉ ዘሎ እቲ ናይ ሲቪል ሰርቫንት ዝጅመር እዩ ዘሎ። እቲ ናይ ወረዳ ምትዕራይ
ወላይታ ግን በግድ ኢትዮጵያን አፍርሶ ክልል እንዲሆን የሚደረገው ግፊት ተቀባይነት የለውም።
ሓድሽ እዩ፣ ኩልና ከም ንፈልጦ እቲ 94 ዘሎ እውን ሓድሽ እዩ።
ምሁራን እዚህ ያላችሁ አሜሪካ የምትኖሩ ሁሉ ይሄን ነው የኔ መልእክት።
ሓድሽ ወረዳ፣ ሓድሽ ከተማታት ከም ብሓድሽ ዝረኣይ ከም ብሓድሽ ተፀንዐት ሃፍተ ገነት መሰረት ገይራ
ወላይታ ክልል ሊሆን ይችላል እንደ ማንኛውም ኢትዮጵያ ከማንኛውም ኢትዮጵያዊ ጋር ደግሞ በኔ እምነት ወላይታ ሊጠቀም የሚችለው በኢትዮጵያዊነቱ በአብሮነቱ ነው እንጂ ለብቻው ታጥሮ ክልል የሚለው ቃል ራሱ አጥር ነው፣ ለከብት ነው።
ስለተወደበት ሓደሽቲ እየን። እቲ መሓውር ጠቕላላ እውን ሓድሽ እዩ።
ከብቶችን አንድ ቦታ ከልለ የሳርና የእንጨት
እቲ ናይ ኣመራርሓ መረፃ እውን ሓድሽ እዩ። ምደባ እዩ ነይሩ ቅድሚ ሕዚ፣ ካብ ምደባ ናብ መረፃ ኢና ቀይርናዮ ዘለና።
ለማሳደግ የምታደርግበት አጥር ነው። ወላይታ ክልል የሚለው ጎልፋ ይላሉ።
እቲ መረፃ በብከባቢኡ ተኻይዱ፣
ጎልፋ ማለት ከዚህ የሳር መሬት አትለፍ አለዚያ ትሞታለህ ይላሉ።
በብከባቢ በቢሉ ድማ ናብ ቤት ምኽሪ፣ እቲ ህዝቢ ዝውክል ድማ ቤት ምኽሪ ስለ ዝኾነ ዝተገብረ መረፃ ኣብ ውሽጢ ውድብ ናብ ቤት ምኽሪ ከይዱ መመረፅታት ቀሪቡ ቤት ምኽሪ ክውስን ብዝመሰሎ ካብኣቶም ክመርፅ ይኽእል፣ ተደልዩ ክገድፎም ይኽእል እዩ።
አንድ ጥቁር ነገር ያቆማሉ። ምንድነው ስል ክልል ነው ይሄ፣ ከዚህ ካለፍ ትታመማለህ፣ ቀዝነህ ትሞታለህ አለኝ አባቴ። ለምን የእከሌ መሬት ነውና ያ ቃል ነው ለእኔ የሚሰማኝ። አሁን ክልል ማለት ይሄ ወያኔ ያመጣው አንቀጽ 39 ላይ ያለው ጊዜውን ጠብቆ እስኪሻሻል ድረስ አሁን ለኢትዮጵያ አገር ሲኖር ነው ክልል የምንሆነው።
እዚ ተወዲኡ ማለት እዩ።
አገር ከሌለች አሁን እኮ አገሪቱን የሚፈታተን ጉዳይ ገጥሞናል።
ይሄ ወላይታን የመገንጠል ነው ማለት ነው።
ስለዚህ
ወላይታ ራሱን የቻለ አገር እንዲሆን ነው ወይስ የሲዳማ ክልል እንግዲህ በኢትዮጵያ ስር እንደ አንድ የፌዴራል ክልል ነው። በወላይታ በኩል እየተነሳ ያለው ራሱን የቻለ ወላይታ ሆኖ ተገንጥሎ ለመቀጠል ነው ማለት ነው።
በትክክል ጥሩ ጥያቄ ነው የጠየቅከው። አንድ ምሳሌ ልክ ነው። ወደ ከክልል ጥያቄነት አልፎ የአገር መሆን የመገንጠል ጥያቄ ነው ወላይታ። ለምንድን ነው ምሁራን እዛ ወላይታ ዩኒቨርሲቲ የሚያስተምረው አንዱ የወላይታ ሰው ምንድን ነው ያለው? ወላይታ ኢትዮጵያ አይደለችም። እንግዲህ ክልል ለመጠየቅ በኦኤምኤን ሚዲያ ቀርቦ ወላይታ ክልል አይደለችም አገር ነች። ከ1994 በፊት ከብላቴ ወንዝ፣ ብላቴ ማለት ወላይታንና ሲዳማን ወይም ኦሮሚያን የሚለይ ወንዝ አለ፣ አንድ ትልቅ ወንዝ። ከብላቴ ማዶ ነው ኢትዮጵያ። ከዚህ ወደዚህ ኢትዮጵያ የለም፣ ኢትዮጵያ አይደለንም፣ እኛ የራሳችን አገር ነን። ስለዚህ ወላይታ ከአሁን በፊት ማንኛውም ኃይል ራሱን ከማስተዳደር የሚከለክል ነገር የለም። ራሱን በራሱ እኮ ሲተዳደር እኮ ቆይቷል እኮ። 15 ዓመት እኮ ህወሓት ከመጣ ጊዜ ጀምሮ ወላይታን የሚያስተዳድረው ወላይታ ነው። ቋንቋ ወላይተኛ ነው። እኔ ራሱን በራሱ የሚሉት ማስተዳደር የሚሉት ሲበሉ እኮ ሲበሏት ሲምጧት ወላይታን ህዝብ ሲግጡ የቆዩ ሰዎች ናቸው እኮ ራሳችን። እኛ እኮ ደጃዝማች ወልደ ሰማዕት የሚባሉ የሸዋ አማራ ሲያስተዳድር እኮ በ4 ዓመት ውስጥ 6 ወረዳ የሚያገናኝ መንገድ ሰርቶ 4 የልማት ጣቢያዎችን ሰርቷል። ወልደ ሰማዕት የወላይታ ልጆች አስተዳዳሪ ሆኖ አንድ ፍሬው የሚባል ሰው ህይወቱን ነፍሱን ይማርና እሱ ነው በ3 ዓመት ውስጥ ወላይታን ትንሽ ልማት ጭላንጭል ያሳየው። አሁን እነሱ የሚሰበሰቡበትን ጉተራ አዳራሽ ሁሉ ያሰራው እሱ ነው። ከዛ በኋላ የመጡ ሰዎች ስራቸው ምንድነው? መዋቅር እየዘረጉ የራሳቸውን ጓደኛ ዘመድ መሾም፣ ይሄን የወላይታ ህዝብ መሬት መቀማት ነው። በህዝቡ ላይ ያልተገባ ግብር መጨመር ነው። እነዚህ የፈረጠሙ ሰዎች ነው።
የሀገር ሽማግሌ የተባሉት ስብሰባ ላይ እንግዲህ ከፌዴራልም ከክልልም ያሉ የወላይታ ተወላጆች ባለስልጣናት፣ ከፌዴራል ተወካዮች እንግዲህ ስብሰባ ለመቀመጥ ሞክረው ስብሰባ ረግጠው የወጡበት ሂደት አለ። የታሰሩት ካልተፈቱ የሚል አለና ህዝቡም እንግዲህ እንደምናያቸው ወጣቶች፣ ህጻናት ልጆች ሳይቀር አደባባይ ወጥተው እጃቸውን ወደ ላይ አመሳቅለው በሰላማዊ መንገድ ነው የሚያደርጉት። በእርግጥ ጎማ የማቃጠል፣ መንገድ የመዝጋት አንዳንድ ነገሮች በሩቁ የምናያቸው ነገሮች አሉ። እርስዎ እንደሚሉኝ ደግሞ ብሔርና ማንነት ለይተው የሰዎችን ቤት ቀብተው በኦሮሚያ ክልል የተለያዩ አካባቢዎች ሻሸመኔን ጨምሮ የተደረገውን ብልግናና ብሔርና ሃይማኖት ላይ ያነጣጠረ ጥቃት ለመፈጸም እቅድም ነበር ማለት ነው።
በደንብ ዲዛይን ተደርጎ በድርጅት ደረጃ ይኸውልህ ልንገርህ፣ ህገወጥ አደረጃጀት ይሄ አሁን የላጋ የሚባለው ቄሮ አይነት በለው የወላይታ ቄሮ ሊለው ይችላል። የእሱ ስራ ከነሱ አብዛኛዎቹ blank check ምንም ሳይሰሩ ቼክ የሚሰጣቸው ናቸው። ልንገርህ የዚህ የወላይታ የላጋ መሪ የፌዴራሊስት ኃይሎች ጽህፈት ቤት የወጣቶች ክንፍ ኃላፊ ነው አንዱ። ሌሎቹ እና አሰፋ ወዳጆን ተዋቸው። እነሱ ዋና የጽህፈት ቤት የህወሓት ጽህፈት ቤት ኃላፊ ናቸው፣ የፌዴራሊስት ጽህፈት እና እነዚህ
So ክልሉ እንደሚለው ከህወሓት ጋር በትክክል ግንኙነት አላቸው ማለት ነው።
በትክክል ግንኙነት አላቸው። አሁን እኮ ዛሬና ትናንትና ከትናንት 3 ቀን ውስጥ አሸናፊ ባላለ እዚህ ዋሽንግተን ዲሲ የወላይታ ዲያስፖራ International ወላይታ Diaspora Association ሊቀመንበር ነኝ ብሎ የደህንነት አባል ነበረ። የኢትዮጵያ ወጣቶች ማህበር ፕሬዚዳንት የነበረና አንደኛ ማዕረግ business class አይሮፕላን በኢትዮጵያ ገንዘብ መጥቶ እዚህ ህወሓት አላኖረኝም፣ ገረፈኝ፣ ደበደበኝ ብሎ እዚህ asylum ጠይቆ የተቀመጠ ሰው እና እሱ ሰውዬ በጠቅላላ ቤተሰቦቹ እዚህ ናቸው። አሁን እሱ በአንድ ቀን ህወሓት Media House ከነ አሉላ ሰሎሞን ጋር ነው የሚሰራው ተቀናጅቶ በአንድ ቀን 6 ሚዲያዎች ላይ ነው መግለጫ የሰጠው። ጎማ አቃጥሉ፣ መንገድ ዝጉ፣ ሙቱ፣ ወላይታ ክልል ከመሆን የሚያግድ ነገር የለም፣ ክልል ካልሆንን አልቀናል፣ ሞተናል፣ ተዋርደናል የሚል መልእክት ነው የሚያስተላልፈው። ይሄን እየተቀባበሉ ነው ከነጸጋዬ አራርሳ ጋር የሚያጣ። ይሄ ባይሆን ኖሮ እነዚህ ሰዎች ቅድም እንዳልኩ ነው ለኢትዮጵያ ጉዳይ፣ ለአንድነት ጉዳይ፣ ለሰላም ጉዳይ አንድ ቀን ተናግሮ የማያውቁ የህወሓት ጥቅም የህወሓት ስልጣን ላይ የቆዩ ደህንነቶች ናቸው፣ የወላይታ ልጆች ናቸው። እና እነዚህ ልጆች ናቸው እዚህ ሀገር ቁጥራቸው በርከት ያለ ነው። ከአንድ አካባቢ የመጡም አሉ። እና አሁን ወላይታ ክልል ከሆነች እያንዳንዳችሁ መሬት በነጻ ትወስዳላችሁ ብሎ 5-5 ሺህ ብር አጭበርብሮ እየሰበሰበ ነው ይሄ ሰውዬ። ከአሁን በፊት ወላይተኛ ቴሌቪዥን እከፍታለሁ ብሎ ከእያንዳንዱ ሰው ብዙ ብር ሰብስቧል እና የንግድ ድርጅት አድርጓል። አሁን የንግድ ተቋም በወላይታ ስም ከፍቷል፣ በክልል ስም ማለት ነው። እና ይሄ ነው የሚሰጠው message።
እንግዲህ በመንግስት በኩል በጸጥታ ኃይሉ በኩል ምን ጥንቃቄ ሊወሰድ ይገባል? አላግባብ የንጹሃን ህይወት እንዳይጠፋ እንግዲህ በተለያየ መንገድ በእነዚህ ሰዎች ተገፍተውም ቢሆን በሰላማዊ መንገድ ጥያቄያቸውን ወጥተው የሚያቀርቡ ሰዎች መገደል የለባቸውም። እንግዲህ እነሱ እርስዎ እንዳሉት ሳቦታጅ አለ፣ አሻጥር አለ፣ ምናልባት የገደሏቸው እነሱም ሊሆኑ ይችላሉ የሚል አስተያየት ሰጥተዋል። እንግዲህ ወደፊት ይሄ በገለልተኛ መንገድ የሚጣራ አለ። ግን እንደ ሻሸመኔ ውድመት ለማድረስ ንጹሃንን እንዲገደሉ ለማድረግ እንቅስቃሴ ከነበረ በመንግስት የጸጥታ ኃይል በኩል የተወሰደው እርምጃ ያንን ለማረጋጋት ነው የሚሉ ከሆነ ምናልባት አሁን መፍትሄው ምንድነው?
ትክክል።
እንግዲህ ህወሓትም መግለጫ አውጥቷል። የፌዴራል መንግስቱ ይሄ ትንሽ ያስገርማል። ህወሓት በሰላማዊ መንገድ ለሚደረግ ተቃውሞ ተቆርቋሪ ሆኖ ለንጹሃን ሞት ተቆርቋሪ ሆኖ ሌላው ቀርቶ ሰሞኑን እንኳን የትግራይ ውስጥ መቀሌ ውስጥ ወጣቶች እንቅስቃሴ ለማድረግ ጥያቄ ለማቅረብ ሞክረው በሰላማዊ መንገድ ሁለት ወጣቶችን ገድሏል። ከዛ ቀደም የገደለ ህወሓት ምን ሲያደርስ እንደነበር ይታወቃልና ህወሓት ያወጣውን መግለጫ እንዴት አዩት? በመንግስት በኩልስ በጸጥታ ኃይሉ በኩል ሊወሰዱ የሚገቡ ጥንቃቄዎች ምንድን ናቸው?
ህወሓት የወላይታን ህዝብ ረግጣ የገዛች ልክ ስልጣን እንደተቆጣጠረች በአረካ ገበያ ቦሎሶ ወረዳ በአረካ ከተማ ገበያ ላይ ንጹሃን ዜጎችን የጨፈጨፈች፣ አንድ ሰው ለህግ እንዳይቀርብ ያደረገችና ጨፍጫፊዎችና ተኩሶ የገደሉትን የህወሓት አባላትን በአንድ ቀን ያሸሸች፣ ከዛ በኋላ በምርመራ እንኳን ለታሪክ እንኳን ይሄ ነገር እንዳይመዘገብ የተደረገበት ሁኔታ አለ። ከዛ በኋላ በወጋ ጎዳ ጊዜ 6 ተማሪዎችን በርካታ ሰዎችን አካል አካለ ጎድሎ እንድትሆን ያደረገች፣ ከዛ በኋላ ሽማግሌዎችን ደብድባ አይን አጥፍታ እግር ሰብራ ያሰረች ያሰቃየች፣ የወላይታ ህዝብ ወጋ ጎዳ የሚባለው ቋንቋውን በግድ እንዲቀበል የራሱን ቋንቋ እንዲተው መጽሐፍ ወደ 40,000 አይነት መጽሐፍ አትማ ለወላይታ በግድ በማሰራጨት ህዝብን የጨቆነች ነች ህወሓት። ከዛም አልፋ ደግሞ እንበል አንድ ነገር ልንገር ሀብታሙ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በእውቀቱ በትምህርቱ በማንኛውም ነገር ብቁ ሰው ነው። እንደ baby sitter እንደ ምን ልበል እንደ ተጠባቂ አድርጋ አራት ሶስት ምክትል ጠቅላይ ሚኒስትር የሌለውን መለስ ጊዜ የሌለውን ምክትል ጠቅላይ ሚኒስትር የመደበችው ህወሓት ናት። እና ይሄ ነገር ምንድነው? ጠቅላይ ሚኒስትር ውሳኔ እንዳይሰጥ በአንዳንድ ጉዳዮች እሱን ለመሰለል እንግዲህ ወዲያውኑ ስታስጨንቀው ነው በቃኝ ብሎ ኃይለማርያም የወጣው። ይሄ እንግዲህ ወላይታን ምን ያህል ህወሓት እንደናቀች ያሳያል። ይሄ ራሱ እንግዲህ ለወደፊት እኔ አሁን የእሱን ስሜት አላቅም፣ በመጽሐፍ ሊያወጣ ይችላል ጠቅላይ ሚኒስትሩ። እና ያንን ያህል የጨቆነች የወላይታን ህዝብ የጨቆነች ያንን ያህል ህዝብ የገደለች የጨፈጨፈች ዛሬ ለወላይታ ጠበቃ ናት የሚለው ነገር ውሸት። ነገር ግን በጥቅም በንግድ በምናምን የተገናኙ ጥቅማ ጥቅሞች አሉ። ከወላይታ ጋር የተያያዙ ብዙ ነገሮች አሉ። ወደ ትግራይ የሚጓዙ በቀን በቀን እና እነዛን ነገሮች ተጠቅማለች፣ የተጠቀሙ ሰዎችንም ጠቅማለች። እና በዛ መልኩ ነው ህወሓትን የማየው። የፌዴራሊስት ጠበቃ ልትሆንም አትችልም። ትክክለኛ ፌዴራሊዝም አሁን የኢትዮጵያ መንግስት የያዘው አቅጣጫ ነው። አሁን ለምሳሌ እንበል አሁን ወላይታ ክልል ቢሆን ንጉስ ዳጋቶ ብለውታል። የዞኑን አስተዳደር ንጉስ ካዎ ዳጋቶ ማለት በአማርኛ ንጉስ ዳጋቶ ማለት አሁን የንጉስ ስርዓት ወደ ፊውዳሊዝም ወደ ኋላ እኛን ለመጎተት ካልሆነ በስተቀር ንግስና የለም። እና ያንን promote ለማድረግ የምትጠቀመው እና ህዝቡን በዛ መልኩ እንዲጠራ ልጁም ደግሞ በዛ ሁኔታ ህዝብን አረጋግቶ ከመንግስት ጋር ከአጎራባች ህዝቦች ጋር በሰላም ይህንን የክልል ጥያቄ ማስፈጸም ሲቻል በጣም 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 ከአቅም በላይ ያለው ውጥረቱ ያለው ድጋፉ አሳስቶታል ነው የምለው። እና ይሄ ነው የሰው ሄዶ አሁን የታሰሩ ሰዎች ለምን ታሰሩ ልጆቻችን አንለቅም በሚል ነው ረብሻ የተፈጠረው። ለወላይታ ህዝብ የምለው የታሰረው ይፈታል፣ ወንጀል ከሰራ ይጠየቃል። እንግዲህ ስለዚህ ማንም ታሰረ ማን ከህግ በላይ አይደለም። ዳጋቶ ምን አሁን ትናንትና የታሰሩ የሀገር ሽማግሌዎች መንግስት አልለቀቀም፣ ለቋል ተብሏል ዛሬ ስሰማ። ስለዚህ በዚህ አይነት ሁኔታ ወንጀል ከሌለበት ተጣርቶ ይለቀቃል። ማንም ሰው ይታሰራል። በኢትዮጵያ ስንት ፖለቲካ ስንት ስራ የሰሩ ሰዎች ናቸው አሁን ወህኒ ቤት ያሉት? ኦሮሚያ ክልል ስንት የብልጽግና ፓርቲ አመራሮች ታስረዋል። ስለዚህ የወላይታ ዳጋቶ መታሰር ወላይታ እንዲሞት ያስደርጋል ወይ? እሱ ለምን ታሰረ? እሱ ካልተፈታ አገር አይኖርም፣ አገር አይቆምም ይባላል። ያ ለዳጋቶ ጥሩ ነው ወይ? ይሄን ነገር የምትሉ ሰዎች ብታርፉና በትክክለኛ ህዝቡን ጥሩ አቅጣጫ ብትወስዱ በሰብአዊነት በፍቅር ኢትዮጵያዊነት መንፈስ በዛ መልኩ የተማራችሁ ኢትዮጵያውያን በየዩኒቨርሲቲው አስተማሪ የሆናችሁ በየቦታው በኃላፊነት ያላችሁ ዝም ብላችሁ ክልል ወይ ሞት አትበሉ። አለ ክልል ኖረናል፣ በኢትዮጵያዊነት ኖረናል። ምንም የሆነ ነገር ስንት ሰው ስንት ወላይታ ነው ራሽያ ሄዶ የተማረው? ክልል ኖሮ ነው። ስንት ሰው ነው ኩባ ሄዶ የተማረው ዶክተር የሆነው? ስንት ሰው ነው በጀርመን ሄዶ የተማረው ደርግ ጊዜ ልበል እና ክልል ኖሮ ነው ሄድከው በኢትዮጵያ ሀብት በኢትዮጵያ ፓስፖርት ይዞ መጥቶ ትናንትና በኢትዮጵያ ከፍተኛ ወጪ እዚህ አገር መጥቶ asylum ጠይቆ እንደገና ደግሞ በክልል ካልተካለል ኢትዮጵያዊነት ድራሹ ይጥፋ እንዴት ይባላል? እና ይሄ ትክክል አይደለም። ነገር ግን የጸጥታ ኃይላት በምንም አይነት እንግዲህ የተለያዩ ጉዳዮች ሊያጋጥሟችሁ ይችላል። የተመታም የቆሰለም የጸጥታ ኃይል እንዳለ ሰምቻለሁ። ምንም መስዋዕትነት ከፍላችሁ ወገኖቼን እንዳትተኩሱባቸው፣ እንዳትገሉ፣ የወላይታ ንጹህ ሰው ወላጆች ግን ልጆችን 12 ዓመት 13 ዓመት መንገድ ላይ ወጥተው ድንጋይ ለምን ያቆ ባህር ዛፍ ተቆርጦ አልቋል። እንጨት እየቆረጣችሁ እየሰጣችሁ እየተደበቃችሁ ህፃናት እዛ መንገድ ላይ እንዲወጡ ለምን ታደርጋላችሁ? ወላጆች ማን መክሯችሁ ነው? ምንም እኮ ይሄ አይጠቅምም ለኢትዮጵያ፣ ለወላይታም ክልልነት አያስገኝም። 12 ሰው ሞተ ብለህ አንተ ፎቶ ይዘህ ብትወጣ ዛሬ ለአንተ ክልል የሚያውጅልህ የለም። ይሄ ማወቅ አለብህ። ክልል የሚታወጀው በራሱ ሂደት እንደሌላው እኛ እኮ ካዎ ነበር፣ ንጉስ ነበር፣ ንጉስ ጦና ነበር ወላይታ። አዎ ሀዲያም ንጉስ ነበር፣ ጅማም አባጅፋር ንጉስ ነው፣ ጌዴኦም ንጉስ ነበር፣ ሲዳማም ንጉስ ነበር። ይሄ ዘመነ መሳፍንት ነው የነበረው። ዛሬ ንጉስና ጊዜ አይደለም። አሁን እኛ አገር ነበርና አሁን እኮ ወላይታ 106,000 106,000 ስርዓት ከዲፕሎማ በላይ ያለባት ዞን ነች። ታዲያ እዛ ላይ አንተ አንድ ሰው ብታነግስ ምንድን ነው ዋጋው? በኢትዮጵያዊነት ብትኖር አይደለም እንዴ ስራ የምታገኘው በአግባቡ አገሪቱንም የምትለማው እኔ እዚህ አሜሪካ መጥቼ ስንት ነገር ነው የረዳው፣ ስንት ቤተሰብ ነው የረዳው። ስለዚህ አንተ አርባ ምንጭ ሄደህ ጂንካ ሄደህ ብትሰራ፣ ጎንደር ሄደህ ብትሰራ፣ ጋምቤላ ሄደህ ብትሰራ በኢትዮጵያ አትጠቀምም? እካለላለሁ ለብቻ ይሁን ልማት ይመጣል፣ ለአንተ ፋብሪካ ይቋቋማል ብሎ የሚሉት ውሸታሞች ናቸው። ፋብሪካ የሚመጣው አንተ ክልል በመሆን ሳይሆን የባጀት ቀመሩም በህዝብ ብዛት ነው። ተሳስተሃል። ህዝብን የሚያሳስቱ ሰዎች አሉና አትሳሳቱ። አሁን በህግ የተጠየቁ ሰዎች በህግ ጉዳያቸው ይታያል። ለእነሱ ብላችሁ ልጆቻችሁን አትግደሉ። ወደ ቤት ሰብስቧቸው። የመከላከያ ኃይልም ወገኖቼ ላይ አትተኩስ፣ በአግባቡ ለመያዝ ሞክር፣ ለማረጋጋት ሞክር የሚል መልእክት አስተላልፋለሁ። አቶ ሀብታሙ
ከልብ አመሰግናለሁ። እንግዲህ ከዛኛውም ወገን ሰዎች እንዲቀርቡ ጥያቄ ለማቅረብ ሞክረን ነበር። በአንድ በኩል እንግዲህ ሰልፉን ካስተባበሩት በዚህ በዋሽንግተን ጭምር አንዳንዶቹ እንግዲህ ማግኘት አልቻልኩም። የ text message ም ልከናል። ወደፊት እንግዲህ በሌሎችም ውይይታችን እንደሚሳተፉ ተስፋ አደርጋለሁ። አቶ ዳዊት ጋላሶ የኦሞ ኢትዮጵያ አንድነት ፍትህ ማዕከል ፕሬዚዳንት፣ አድማጮቻችን ስም ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ጊዜ ይሁንልዎ።
በየጊዜው በሀገሬ ጉዳይ እንዲወያይ መድረክ በመክፈትና ስለጋበዘኝ አቶ ሀብታሙንና ህብር ሬዲዮ ሚዲያውን እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልን። መልካም ምሽት።
መልካም ጊዜ ይሁንልዎ። እኔም በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።